ሰዎች ሲነግሩኝ እንደዚህ አለኝ። እቺ ሴት ለረጅም ጊዜ ይሄ ወንድሟ ነው፣ ይሰቃያል፣ አይምሮን ይታመማል፣ already አብዷል፣ ተስፋ ተቆርጦበታል። የተዘጋ ያለቀ ተስፋ የተቆረጠበትን የወንድሟን ጉዳይ ፎቶ ይዛ መጣች። አንተ ጋር ጸለይክለት፣ አይምሮ ይፈወሳል አልክ። አሁን ተፈውሶ ስራ ጀምረዋል። ጌታን አመስግኑ። እቺ እህቴ ደግሞ እንደዚህ አለችኝ፣ ሁለት ነገር እግዚአብሔር አድርጎልኛል። የመጀመሪያው እግሬን በጣም ያመኝ ነበረ፣ እሰቃይ ነበረ፣ አብጦ ነበር አለችኝ። የእግዚአብሔር ሰው እዚህ ቦታ በሚያወራው ቃል ቃሉ ሰርቶ በህይወቴ ላይ እግሬ ተፈውሷል አለችኝ። ሁለተኛ የዛውኑ ቀን የእግዚአብሔር ሰው እንዲህ ያለ ትንቢት ያውጃል። ውሃ ከፍ አድርጎ አለና በውሃ ላይ ከጸለየ በኋላ ክፉ ነገር አላይም ብላችሁ ታጠቡበት አለ። ታጠብኩኝ፣ ጠጣሁኝ አለች። ልክ ወደ ቤት ስሄድ የወንድሜ ሚስት አለች ጎርፍ ሰፈራችን መጣና ሙሉ ሰዎችን ይዞ ሄደ። የወንድሜ ሚስት አብራ በጎርፍ ተወሰደች። የእግዚአብሔር ሰው ግን የተናገረው ቃል አለ፣ ሞት በቤታችሁ አይገባም ብሏል። እግዚአብሔር ቃልህን አክብሮ ሁሉም ሲሞቱ እሷ ጥግ ላይ ቁጭ ብላ ተገኘች። አረ ለጌታ ክብር አምጡ እስቲ።
እግዚአብሔር ትልቅ ነው። ይህን ሐዋርያውን የሰጠ እግዚአብሔር እውነት እኔ እንጃ ብቻ ከማንም እውነት ለእኔ አለኝ ከምለው ከማንም የተለየ እግዚአብሔር ስሙ እየተባረከ ይሁን። እና ለእኔ ዋና ጥማቴ ብርም አይደለም፣ ወርቅም አይደለም፣ ልብስም አይደለም። እና ሁለት ልጆች አለን ብዬ ከዚህ በፊት መስክሬ ነበር። እና በጣም ገራሚ ነገር ነው። ግሩሜ መጀመሪያ አላለቅስም ብላችሁ እስቲ ውሃ ያዙ ምናምን ስል በቃ አልገዛም ብዬ በቃ በሁሉም ተስፋ ቆርጬ ማለት ነው። ሐዋርያው እስቲ አላለቅሱም በሉና በውሃው ታጠቡ ስል የእውነት አለቀስኩና ታጠብኩኝ፣ ጠጣሁኝ በኢየሱስ ስም ብዬ ማለት ነው። ከጠጣሁኝ ወዲህ ደግሞ ከአውሬ አፍ የሚወጡ ሰዎቹ አለ አለ ሐዋርያው። ከዛ በኋላ እውነት ነው የእኛ ነገር ሁሉ በአውሬ አፍ ነው፣ ግን እግዚአብሔርን አምነዋለሁ ብዬ ወደዚህ መጣው። ልጆቼ እናቴ ደካማ፣ አባቴ ደካማ፣ ባለቤቴ አለ፣ ግን በዓለም ስለገባ ትቼ ልጆቼን ወደ ማዘርጋ ነው ያሉትና ራሱ አቅም የላትም እናቴ። እና ሁሌ ስለነሱ አለቅሳለሁ፣ እጸልያለሁ፣ ወደዚህ ገዝተው ስም እመጣለሁ። ከዛ በኋላ በቃ ውሃውን ታጥቤ ወደ ቤት ገባው። እሁድ ነው ያኔ በመጨረሻ ወር 12 ነው ቀኑ። በ12ኛ ወር ነው እሁድ እዚህ የመጣሁት ማለት ነው። በግድ ማለት ነው። ፍቃድ ራሱ ስራ ቦታ አልፈቅደውም ብሎ ማለት ነው። እባካችሁ ብዬ ለምኜ ማለት ነው። ከዛ በኋላ ኦሮብላታ እሁድ እዚህ መጣ። ኦሮብላታ ዝም ብዬ ህልም አያለውና የማየው ህልም ስለሚሆን በጣም በቃ ሰጋ ሆዴና ደወልኩኝ ስልክ። ከዛ ለሌላ ሰው ደውዬ እንዴት ነው ሀገር ሰላም ነው ምናምን ስል አንቺ ሁሌ ስለ ሀገር ነው የምትደውይው፣ ሀገር እኮ ምንም አልሆነም። ስም አይ የሆነ ነገር አይቻለሁ ብቻ ሬሳ ያልተገኘ ሰው አለና ሰው ሲያለቅሳ ያለው ምናምን አልኩት። አንቺማ እኮ እግዚአብሔር እኮ በእርግጥ አሳይቶሻል። አንቺ የወንድ ሚስት ታውቂያለሽ አቤ ስል አዎ አልኩ። በቃ ሰውነቴ ውሃውን አይ ሐዋርያው አታለቅሱም ብሏል አልኩትና ሰማው የሰማው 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 ብዙ አወራ እና ታዲያ እንዴት ሆነች ምናምን አልኩ። አረ ከእሷ ጋር ያሉትን ሁለቱን ጎርፍ ወላይታና ሀዲያ የሚያካፍል ወንዝ አለ። ሁለቱን ወሰደ ሬሳቸው እስከማይገኝ ድረስ ማለት ነው እስከ ሳምንት። እሷን ደግሞ ከ3ና ከ4 ደቂቃ በላይ ወስዶ ውሃው ራሱ ፈንጠር አድርጎ አውጥቶት በህይወት አለች። አይቼ መጣሁኝ።
እሷ እኮ ከገባ የምትናገረው ከባድ ቃል እኮ ነው። እሷ ሁል ጊዜ guest house ገብታ ፎቶ ልታጸልይ ስትመጣ እሷ እንድትጸልይ የምትፈልገው ስለ ወንድሟ ነው። አንተ ወንድሟን አትጸልይም፣ ሁሌ አትጸልይም፣ ትተዋለህ፣ ትተዋለህ። አልገባትም። ለካ አንተ በመንፈስ ያየኸው እሷ ያልተረዳችው አንድ ጉዳይ አለ። ወንድሟ ሞቷል። እሷ መከላከያ ሆኖ ሞቷል። አንተ ምንም አትናገርም ስለ እሷ፣ ዝም ነው የምትለው። ለምንድን ነው ስለ ወንድሜ የማይናገረው እላለሁ። ለካ እሱ ያየው አንድ ጉዳይ አለ፣ ወንድሜ መሞቱን።
ከዛ በኋላ አይ እኮ እንደዚህ ያለ ነው አይ ምናምን ስል አይ ሐዋርያው እኮ በህልሜ ራሱ ሁል ጊዜ በህልሜ በእኔ አይናገርም፣ ግን ልጆችን ሁሌ ይስማቸዋል፣ ጭንቅላታቸውን ይዞ ስሞ ነው የሚላቃቸው። መጥፎ ቢሆን እንደዚህ አያረግም ነበር። ለምን ብዬ በግድ ፎቶ አስላኩኝ። በግድ ራሱ ብር ከዚህ ልኬ ነው ለስልክ በስልክ ማለት ነው በነፃ በ data መላክ ሲጋባቸው እምቢ ሲሉኝ፣ ከዛ በኋላ እስቲ ያልኩትና ዘይት ምናምን ገዝተው ስለ ዘይት ቀብቶ ነበር ሐዋርያው። እና ይሄ ልጅ በጣም የሚወደው ታላቄ ልጁ ነው። ያው ያለ አባት አሳድጋቸዋለሁ እና እግዚአብሔር አለ፣ አባቱ እግዚአብሔር ነው። እና ፎቶውን ሳስልክ አይኑ ያያል። እንዴ ለምንድን ነው እንደዚህ ያሉት አልኩ። ሁለተኛ ደግሞ እቺ ልጅ ይሄኛው ጸጉር አይጥ ነው እንደዚህ ያደረገው በተኙበት አለች ማዘር። ከዛ በኋላ እንዴ ኧረ እርግማን ሐዋርያው በቤታችሁ አይሆኑም፣ የእስራኤል አምላክ ያልሽ በቤቱ ዙሪያ በእርሻ እንትን ዙሪያ ላይ ሁሌ የእስራኤል አምላክ ፈጠኙና ጠማማው ይመታል ብሎ ሐዋርያው ላይ እንደዛ ነው ምለው ብዬ በወላይተኛ አስረዳውና ለማዘር ነገርኩ። እሺ ያለች፣ እሺ ያለች። ንጹህ ውሃ በቃ ድፊ፣ ዝም ብለሽ ድፊ፣ አውሬያችን ይሞታል ስል ሶስት እባብ ከቤት ሞተ። ልጆቼ ዳና ናቸው። እዚህ ጋር ጠባሳ ጠባሳ ነበረ። ጠላት ሊገላቸው ነበረ። ግን የእስራኤል አምላክ ያ እባብን አውጥቶ
ሶስት እባብ ከቤታችሁ ወጥቶ ሞተ።
ገደልኩ።
ጌታን አመስግኑ እስቲ በእልልታ በጭብጨባ።
እጃችሁን ከፍ አድርጉልኝ። የምስራች!
አሜን።
የምስራች!
አሜን።
እግዚአብሔር ያለው እሱ ይፈጸማል።
አሜን።
ትንቢቱ ይፈጸማል።
አሜን።
ኃይላችሁ ይታደሳል።
ይታደሳል።
ነገር ይቀየራል።
አሜን።
እስቲ አንዴ አይደገም በርሲ። ኪሳራ በሕይወታችሁ አይሆንም።
አይሆንም።
ደስታችሁ ሙሉ ይሆናል።
ይሆናል።
አንድ ሰው ኢየሱስ አይልም።
ኢየሱስ።
ጌታ ይባረክ። አባዬ ባንተ ሁሉ እግዚአብሔር አድርጎልኛል። ኩላሊት ለ6 ዓመት ታማሚ ነበርኩኝ። በጣም እሰቃያለሁ። አባቴ እኔ ራስን ሳላውቅ ነው የሞተው። በጣም እሰቃይ ነበረ። ከዛን ጎፋ ላይ ሰዎች ነቢይ እስራኤል ዳንሳ ያገለግላል እንሂድ አለኝ። እሺ ብዬ ሄድኩኝ። ከዛ በኋላ አንተ እንደዚህ ነው ያልከኝ። በጉባኤ መካከል ጠራ አነሳኸኝና እግዚአብሔር ኩላሊትን ፈውሷል። አንደኛ ኩላሊት ተፈውሷል። ሁለተኛ በምድሪቱ እምብርት ላይ ከኔ በላይ ታገለግላለህ፣ ሰባት እጥፍ ታገለግላለህ አልክ ጌታን። ኩላሊትም ተፈወስኩኝ፣ ሰባት እጥፍ አገለገልኩኝ፣ ሚስት አገባኝ፣ ቤት ሰራው።
ቆማችሁ ለጌታ ክብር አምጡ እስቲ እንደገና። ይችላል። ደስ ያለው ለጌታ። ቆይ ቆይ ቆይ፣ ኢየሱስ ጌታ ነው። እስቲ አሁን የተናገርከው ደግመህ ተናገር። ኩላሊት
አንደኛ እንደዚህ ነው ያለ።
ኩላሊት
ኩላሊት ያሰቃያል አንተን አለኝ። አልነገርኩም፣ ራሱ ነው አንተ ልጅ ተነስ ነው ያለኝ። ከዛ በኋላ እግዚአብሔር ኩላሊትን ፈውሷል አለ። እሱ ብቻ አይደለም አለ። ከዛ በኋላ ምንድን ነው ብዬ ስለው ጌታ እንደዚህ ይላል፣ በምድሪቱ እምብርት ላይ ከኔ በላይ ሰባት እጥፍ ታገለግላል ይላል አለ።
አሁን ኩላሊት ተፈወሰ፣ ሚስት አገባ፣ ቤት አለ፣ አረ ቆማችሁ ለጌታ ክብር አምጡ እስቲ እንደገና።
ኩላሊት ሚስት ቤት።
ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። አንድ ሰው ከኔ ጋር ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ። እጆቻችሁን እያወዛወዛችሁ እስኪ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።